በጣም አሪፍ፣ በጣም ነው የምናመሰግነው። ዛሬ April 1 ነው።
አዎ፣ የኛ ባህል አይደለም። እኔ ከነዛ መሀል አይደለሁኝ።
አንተ ለዛ ነው ገና በዓሉን ራሱ ሳልጠይቅ የኛ እንዳልሆነ።
አዎ።
አዎ። ለምንድን ነው አንተ April the Fool ን የኛ በዓል አይደለንም ከዛ መሀልም አይደለሁም ያልከኝ? ለምንድን ነው? ምንድን ነው ያለህ አመለካከት ጠቅለል አድርገህ?
አዎ፣ ለእሱ ያለኝ አመለካከት ምንድነው? ብዙን ጊዜ የኛ ባህሎች አሉ። በጣም የተለየ ባህል አለን። Actually የተለያዩ ሀገራት ብንሄድ ወደ ቻይና ምናምን እነሱ የራሳቸውን ባህል ነው መጀመሪያ አውቀው ወደ ሌላ ባህል የሚሄዱት።
እም፣
እኛ ደግሞ ከነሱ ላይ የተሻለ የተለያዩ ብሔር ብሔረሰቦች የሚገኙባት ሀገር ናትና የተሻለ ባህል አለን።
እም፣ እም፣
እያንዳንዱን አንጥረን ብናይ game ኦችም የተለያዩ ነገሮች ማለት ነው።
እም፣
ግን አሁን ያለው generation ሙሉ በሙሉ በውጮቹ ተስቧል በብዙ ነገር ማለት ነው። ስለዚህ April the Fool ላይ ብዙን ጊዜ ሰዎችን ማስደንገጥ ነው።
እም፣
እኔ ላይም ደርሶብኛል።
እም። አዎ፣
አዎ፣ last year ማለት ነው፣ ያለፈው አመት በጣም በጣም አስደንጋጭ ነበር።
አዎ፣ እንዴት ነበረ? አዎ። ምን?
ጓደኛህ ሆስፒታል ገብቷል ተብዬ፣ እኔ አምባሳደር አካባቢ ነው የምኖረው እና መኪና ገጭቶት actually ልጁ ስለሚንቀዠቀዥ አመንኳቸው።
እሺ፣ okay፣
ያ real ነው የምነግርህ። እና እዛ ጥቁር አንበሳ father ዘውዲቱ የዛ ቃል እናደርስ ሄደን ከእሱ ጋር ነበርና አድርሰኝ ስራውን አስትቼ ነው እኔ እንትን የሄድኩት ጥቁር አንበሳ emergency ክፍል ሮጬ ገባሁኝ።
አዎ፣ እሺ፣
እስከዛ ድረስ የ class representative ኣችን ነው ያን ያደረገውና ሁሉም ጋር ስደውል፣ መገናኛም ያለው ጓደኛዬ ሽሮ ሜዳም ያለው ስደውል አዎ እኛም እየመጣን ነው ምናምን አሉ።
እም፣
አዎ፣ ማታ ላይ ነው እና እንዴት ዘበኞቹ ሁላ መታወቂያ አላሳየኋቸውም።
ተነጋግረው ነበር ማለት ነው።
ዝም ብዬ ነው ሮጬ የገባሁት emergency።
እም፣
ከዛ ስገባ ግን በሰዓቱ ብዙ ሰዎች የተጎዱ አየሁኝ።
እም፣
ወዲያው ልክ እንደወጣሁኝ ተንበርክኬ real ነው የምነግርህ ፈጣሪን አመሰግን ቀልድም ቢሆን real አለመሆኑ በዛ time እና እኔ normal ጤነኛ ሆኜ እንደዛ ሆነ።
አዎ፣ እም፣ እም፣
ግን የተለያዩ በሽተኞች ልብ ድካም ያለባቸው ምን ብዙ case ያለባቸው ሰዎች አሉ።
እም፣ እም፣
እኛ አፍሪካ ውስጥ ብዙ ችግር አለ።
እም፣
ነጮቹ እንኳን በብዙ ነገር ራሳቸውን ስለሚጠብቁ ነው prank ቢደረግ እዚህ ጋር prank ብታረግ የሚጎዳ ሰው ይኖራል እዚህ እና
እም፣ እም። በጣም ደስ የሚል ነው። ወደ ራሳችን ነው ማየት ያለብን መጀመሪያ የሚል ነውና
በጣም ደስ ደስ የሚሉ ውብ ባህላት አሉ።
እስቲ ለምሳሌ የካቲት 12ስ በምን ታስታውሰዋለህ?
የካቲት 12።
12 የካቲት 12 ሲባል ቀኑ ምን አለ?
አዎ።
አሁን እንዳልከው አንተ በራሳችን ነገር መኩራት አለብን፣ ማወቅ አለብን የራሳችን ነገር።
Okay፣
የአርበኞች ቀን ነው መስለህ።
የአርበኞች ቀን የሚከበርበት የካቲት 12።
Okay፣ የካቲት 23ስ? እሺ።
23፣ okay፣ 23 የአድዋ ማለት ነው። አዎ፣ አድዋ እንዴ በጣም actually አቁመህ ብትጠይቅ አሁን እዚህ ጋር ብዙ ሰዎች እንደ ጅልም ያዩሃል።
ያ ያ
አሁን የሀገርህን ነገር ብታወራ እኔ እንጃ አሁን ያለንበት ይሄን ሁላ እኔ እናንተ እንዲህ የምናወራው ነገር በጣም ትልቅ issue ነው።
እም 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 እም
በነገራችን ላይ አሁን ስለ ሀገር ማውራት አንድ ሰው ከምንም በላይ ሀገሩን ማወቅ አለበት በብዙ መንገድ።
እም
ግን አሁን ያለው generation ምንድነው?
እም እም
ስለ ሀገር የሚያወራ፣ ስለ ጥሩ ነገር ብታወራው፣ ስለ church ብታወራው ወይ ስለ ነገር ብታወራው አንተን እንደ mood ነው የሚያዝብህ።
እም
ገባ ወይ? በቃ ማጨፈር አለብህ፣ ማበድ አለብህ፣ የተለያዩ ነገሮች አለ።
እም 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 እም።
እነዛ አቁመህ ብትጠይቀው የሚያውቀው ነገር የለም። ግን መሰረታችን እነሱ ናቸው። ለዛሬው መገኘታችን።
በጣም ደስ የሚል ነው። ራስ ተፈሪን ታውቃቸዋለህ?
ራስ ተፈሪ።
ራስ ተፈሪ መኮንን ማን ናቸው?
ራስ ተፈሪ
ራስ ተፈሪ መኮንን ወይም እሺ ራስታዎችንስ ታውቃቸዋለህ?
ራስታ Okay፣ ራስ የሚባሉት?
ራስታ። አይ፣ ራስታ የሚባሉ ከጃማይካ የሚመጡ።
አዎ ገባኝ፣ አወኳቸው እኮ።
አዎ። እነሱ ለምንድን ነው ራስ ተፈሪያንስ ራሱ የተባሉት እነሱ ራስታ የተባሉት?
Actually የእነሱ ታሪክ የማውቀው ምንድነው ያ በኃይለ ስላሴ ጋር የተያያዘ ነው እና ዝናብ ዘንቦ አያውቅም መሰለኝ እዛ ላይ።
አዎ። እም እም
እና ከዛ ኃይለ ስላሴ ሲረግጡ እዛ እሳቸው የመጡ ቀን ዝናብ ዘነበና እንደ ፈጣሪ ያያቸዋል።
እም
አሁን actually አይረግጡም ሁላ ኢትዮጵያ ምድር።
እም
ትክክለኛ ራስታዎች በባዶ እግራቸው ነው፣ መሬት የተቀደሰች መሬት ናት ነው።
እም።
እኛ በናይክ በፑማ ምናምን ነው የምንረግጠው እንደዛ አካባቢ ያንን ነው።
አዎ አዎ።
ልክ ከሆንኩኝ እንደዛ።
በጣም ደስ የሚል ነው። ትልቅ መልእክት ነው እንትን ያደረግልን ያስተላለፍክልን እና በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
አመሰግናለሁ። እሺ።